በኃይል የሚጫንን አስተዳደር አንቀበልም። የመሆኒ ከተማ ነዋሪዎች TDF ከከተማቸው እንዲወጣ ጠየቁ። ሰላም የዩቲዩብ ቤተሰቦቼ፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ይዘንላችሁ የመጣነው ዜና ከትግራይ ደቡባዊ ዞን ራያ አዘቦ ወረዳ መሆኒ ከተማ ነው። በሕግ እንጂ በኃይል አንገዛም የሚል መፈክር ያሰሙ የመሆኒ ከተማ ነዋሪዎች የሰላማዊ ሰዎች መጨፍጨፍ ይቁም በማለት የቁጣ ሰልፍ አካሂደዋል። ይህ የተደረገው በታጣቂዎች መካከል በተከፈተ ተኩስ 8 ሰላማዊ ሰዎች ከቆሰሉ በኋላ ነው። ይህ ሁኔታ ምን ያመለክታል? የከተማ ነዋሪዎች ዋና ጥያቄ ምንድን ነው? እንዲሁም የቀድሞ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የሰጡት ምላሽስ ምን ነበር? ዝርዝር ጉዳዩን በጥልቀት እንመለከታለን። እስከ መጨረሻው አብራችሁን ቆዩ። በዚህ ቪዲዮ ውስጥ ይህንን ወቅታዊ ሁኔታ በሶስት ዋና ዋና ክፍሎች እንመለከታለን። በመጀመሪያ በመሆኒ ከተማ የታጣቂዎች ግጭትና ያስከተለውን ጉዳት እንቃኛለን። በሁለተኛ ደረጃ የከተማዋ ነዋሪዎች ያካሄዱትን ሰልፍና ዋና ዋና ጥያቄዎቻቸውን እንመለከታለን። በመጨረሻም አቶ ጌታቸው ረዳ ለተፈጠረው ሁኔታ የሰጡትን ምላሽና የወደፊት ዕጣ ፋንታ ምን ሊሆን እንደሚችል እንፈትሻለን። የመሆኒ ከተማ ግጭትና ያስከተለው ጉዳት። በትግራይ ደቡባዊ ዞን ራያ አዘቦ ወረዳ መሆኒ ከተማ ውስጥ በታጣቂዎች መካከል በተከፈተ ተኩስ 8 ሰላማዊ ሰዎች ቆስለዋል። በከተማዋ ሰላማዊ የዕለት ተዕለት እንቅስቃሴ ውስጥ በድንገት የተከሰተው ይህ ግጭት የነዋሪዎችን ሰላምና ደህንነት አደጋ ላይ ጥሏል። የቆሰሉት ሰላማዊ ሰዎች ምንነትና ሁኔታቸው በዝርዝር ባይገለጽም የከተማዋን ነዋሪዎች ለከፍተኛ ፍርሃትና ቁጣ እንደዳረጋቸው ተዘግቧል። ይህ አሳዛኝ ክስተት ወዲያውኑ የነዋሪዎችን ቁጣ አስከትሏል። የከተማዋ ነዋሪዎች ሰልፍና ጥያቄዎቻቸው። በመሆኒ ከተማ በርካታ ወጣቶችና እናቶች የተሳተፉበት ቁጣ የተቀላቀለበት ሰልፍ ተካሂዷል። ዘገባው እንደሚያመለክተው ሰልፉ የተጠራው በከተማው አስተዳደር ሲሆን ፖሊስም ሰልፉን በመጠበቅ ስርዓት አስከብሯል። የሰልፉ ዋና ዓላማ የትግራይ ኃይል ከከተማቸው እንዲወጣ መጠየቅ ነው። ሰልፈኞቹ የተለያየ መፈክሮች ያሰሙ ሲሆን ከነዚህ መካከል በሕግ እንጂ በኃይል አንገዛም፣ ሰላማዊ ሰዎች መጨፍጨፍ ይቁም፣ የኃይል አገዛዝ እንኮንናለን የሚሉ ሌሎች የቁጣ መፈክሮች እንደነበሩ ዘገባው ያመለክታል። የከተማዋ ነዋሪዎች ለደህንነታቸው፣ ለሉዓላዊነታቸውና በራሳቸው የማስተዳደር መብታቸው ላይ ያለውን ስጋት በግልጽ አሳይተዋል። አቶ ጌታቸው ረዳ የሰጡት ምላሽ። ይህንን ሰሞነኛ ሁኔታ በተመለከተ የቀድሞ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ምላሽ ሰጥተዋል። አቶ ጌታቸው በመሆኒ ሰላማዊ ሰዎች ላይ የተፈጸመውን የአመፅ ተግባር በኔትወርክ የተደራጀ የወንጀለኞች ቡድን በትግራይ ሕዝብ ላይ ሲፈጽመው የቆየውና በቀጣይ ሊያደርገው ያቀደው ተቀጥያ እንደሆነ ገልጸዋል። አቶ ጌታቸው በጥቂት ለሚቆጠሩ ኋላቀሮች ተብሎ ሕዝብ እንደ ሕዝብ ቢያልቅ ግድ የሌለው ቡድን እድሜ በጨመረ ቁጥር የባሰ እልቂት ማስከተሉ አይቀሬ ነው ሲሉ በሰጡት መግለጫ ተቃውሟቸውን አሳይተዋል። አቶ ጌታቸው ረዳ ምርጫችን ሽፍቶች ህዝብ ይዘው እንዲጠፉ መፍቀድ ወይስ ለሞትና ስደት የዳረጉንን ማስወገድ የሚል ጥያቄ ያነሱ ሲሆን እድሜ ልኩን ውይይትና ሰላማዊ መፍትሄ የሚባል ቋንቋ የማይገባው የስርቆትና የአፈና መሐንዲስ ሲሉ በስም ያልጠቀሱት አካል ይብቃው በማለት ተችተዋል። በመሆኒ የተካሄደው ይህ ሰልፍ ከትግራይ ውስጥ እየተዘገበ ያለው ውስጣዊ ውጥረት ማሳያ ነው። የፖለቲካ መሪዎች ምላሽ ደግሞ ለችግሩ መፍትሄ የሚሆን መንገድ የመፈለግ አንገብጋቢነትን ያሳያል። የመሆኒ ነዋሪዎች ጥያቄ በአካባቢው የዘላቂ ሰላምና መረጋጋት ለማምጣት የፖለቲካ መፍትሄዎች አስፈላጊነትን አጉልቶ ያሳያል። በመጨረሻም የመሆኒ ከተማ ነዋሪዎች ያነሱት ጥያቄና የፖለቲካ መሪዎች የሰጡት ምላሽ የትግራይን የሰላም ሂደት አሳሳቢነት ያሳያል። የሰላምና የሕግ የበላይነት ፍላጎት በሕዝብ ዘንድ ምን ያህል ጠንካራ እንደሆነና ለችግሩ ዘላቂ መፍትሄ ያስፈልጋል የሚለውን መልእክት ጎልቶ ያወጣል። ውድ ተመልካቾቻችን፣ ይህንን ዝርዝር ትንታኔ እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። የሰላማዊ ዜጎችን ደህንነት ለማረጋገጥና መሰል ግጭቶችን ለማስቆም ከሁሉ የበለጠ አስፈላጊ እርምጃ ምንድን ነው ብላችሁ ታስባላችሁ? ሀሳቡን አስተያየታችሁን ከታች ባለው comment ላይ ጻፉልን። ይህንን ቪዲዮ ከወደዱት Like እና subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያቆየን።